بسم الله الرحمن الرحيم.
አላህ ሱብሓነሁ ወተዓላ ኑህን ዓለይሂ ሰላም በረሃ ላይ መርከብ ሊያሰራቸው የዛፍ ፍሬ መትከል ነበረባቸው። ታዲያ ፍሬው አድጎ ዛፍ ሆኖ እስኪቆረጥ ድረስ ትልቅ ትዕግስትን ተምረዋል። ትናንት የዘራነውን ዛሬ ከማጨዳችን በፊት ኮትኩተን አጠጥተን አረሙን ነቅለን መንከባከብ ይጠበቅብናል። ጉዞ መራራ፣ ስራው አድካሚ ሊሆን ይችላል። ነገር ግን ትዕግስት ለተላበሰ ሰው ድካሙም በስኬት መራራውም በጥሩ ውጤት ሲተካ ውጤተ ሙሉ ይሆናሉ። አባቶቻችን ፍሬውን ተከሉልን፣ እኛ ዛፉን አሳድገን እኛ እንኳ ባንደርስበት ለመጪው ትውልድ እንዲጠለልበት ማድረግ ይጠበቅብናል። ድልድይ ሰርቶ ከሌሎች ጋር ከመገናኘት ይልቅ ግንብ ሰርቶ ራሳቸውን የሚከልሉ ሰዎች የብቸኝነት ሕይወት ከመግፋት ይልቅ የሚያተርፉት ነገር አይኖርም። አንድ አይነድ አንድ አያጨበጭብ ነውና። 3 10 ዓመታት የአንድ ጎልማሳ ዕድሜ መሆኑ ነው። ዛሬ ላይ ቆመን በሐሳብ መነጽር ወደ ኋላ ስንቃኝ ግን በእነዚህ 3 10 ዓመታት ውስጥ ሜዳና ተራራውን ጋራ ሸንተረሩን በሰዓታትና በመዓልታት አንዴም ሲያዳልጠን አንዴም ስንድህ ያልተኬደበትን መንገድ ሄደን ያልተነካውን ድንግል ሐሳብ ቃኝተን ከብዙ ውጣ ውረድ በኋላ ዛሬ ላይ ደርሰናል። እነዚህ 3 10 ዓመታት ግን መስዋዕትነትን ሳያስከፍሉን በነጻ ያገኘናቸው አይደሉም። አዲስ ኃይል አዲስ ትውልድ ብናገኝም ከኛው ጋር ጥረው ግረው ፍሬውን የተከሉትን ውጤቱን ለማየት ያልበቁትን ወንድሞችና እህቶች ሐዘን አላብሰውን ወደ አኼራ ሄደዋል። አላህ ስብሓነሁ ወተዓላ በጀነተል ፊርደውስ እንዲያበስራቸው እንለምነዋለን። መኖር ውድ በሆነበት ሀገር መሞት ውድ ሲሆንባቸው፣ ማጣፊያው ሲያጥራቸው፣ ያልጠበቁትና ያልገመቱት ነገር ነበርና ግራ በመጋባት እርስ በርስ መነጋገር ጀመሩ። መፍትሄው ግን ያለው ጌታቸው ዘንድ ነበርና እጃቸውን አንስተው ለመኑት። ለኮከቦች መውጣት የግድ መጨለም ነበረበትና በአንድ ወንድማቸው በድንገት ወደ አኼራ መሄድ ምክንያት የተደገፉት አላህ ስብሓነሁ ወተዓላ ብቻ በመሆኑ ጥሎ ላይ ጥላቸው ሐሳብ ልባቸው ላይ አተመባቸው። ይህም ሐሳብ ለፈርስት ሂጅራ መወለድም ምክንያት ሆነ። ለዚህ ለተቀደሰ ዓላማ ሲነሱ ግን ለቀጣዮቹ 3 10 ዓመታት ኡማውን በማገልገል ይዘልቃል ብለው አልጠበቁም ነበር። ለተቀማጭ ሰማይ ቅርቡ ነው አሉ። የውሃ ጠብታ ተጠራቅማ ውሃ ጥም እንደምታረካ ሊታወቅ ይገባዋል። ታዲያ ፈርስት ሂጅራም ከታላላቅ ሰዎች የሚፈልቁ ሐሳቦች ባለቤት በመሆኑም ነው በሁለት እግሩ ቆሞ መሄድ የቻለው። ከነዛ 3 10 ዓመታት በፊት።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ስሜ መሐመድ ገራድ እባላለሁ። አሜሪካ የመጣሁት በ1984 ነው። አመጣጤም ለትምህርት ነበረ። የመጣሁት ወደ ማሳቹሴትስ ነው፣ ኬምብሪጅ ማሳቹሴትስ። እዛ Harvard Law School ለትምህርት ነበረ የቆየሁት 2 ዓመት። ከዚያ በኋላ በስራ ምክንያት ወደ ዋሽንግተን መጣሁ። ወደዚህ ስመጣ ጥቂት ሙስሊሞች ነበሩ። ዋና ዋና ብያቸው እንትን ማደርጋቸው ማደንቃቸው እና ማከብራቸው ወንድሞቼ እነ ዶክተር አህመድ ሙዒን ነበሩ። በእውነት አመጣጣችንን በሚያስደስት ሁኔታ ተቀብለውን እዚህ ቤታችንን ለመመስረት የምንችልበት፣ ዋሽንግተንን ቤታችን ልናደርግ የምንችልበት ሁኔታ ፈጠሩልን። በዚህ ሁኔታ ጥቂት ሙስሊሞች፣ የኢትዮጵያ ሙስሊሞች የምንተዋወቅ ሰዎች ብቻ በየጊዜው እየተገናኘን socially በራት በምሳ በመሳሰለ ሁኔታ ነበር እንጂ የምንገናኘው በዲን አካባቢ የምንገናኝበት ሁኔታ አልነበረም።
ፈርስት ሂጅራ የተቋቋመው ምናልባት ብዙ ሰዎች ብለውታል፣ Islamic Center ውስጥ ነው። በአንድ ወንድማችን አማካኝነት በሱ ሞት ተጸጽተን ነው። ለማንኛውም ከተሰሩት ትልልቅ ስራዎች መጀመሪያ እንደተባለው Foundation of Ethiopian Muslim ወይም ፌምና በነበረበት ወቅት እዚህ የነበርነው በጣም በጣት የምንቆጠር ነው። በጣት ስለ በአንድ ወቅት ተፈላልገን ተሰባስበን 120 ብቻ ነበር። ያ group ሲቋቋም ትኩረታችንን ያደረግነው መጀመሪያ እዚህ አካባቢ ባለው በቤተሰብ፣ በዲናችን፣ በዒድ፣ በዓረፋ፣ በረመዳን እንዴት ተሰባስበን አብረን እናክብር በሚል ጉዳይ ነው።
ፌምና የተመሰረተው ዋሽንግተን ዲሲ ውስጥ ነው። ያኔ እንግዲህ ብዙም አልነበርንም፣ ትንሽ እስላሞች ነበረን እዚህ። በተለይ ሴቶች በጣም ትንሽ ስለነበርን ያኔ ኤርትራና ኢትዮጵያ የሚባል ነገር አልነበረም። ማሻአላህ የኤርትራ እህቶቻችን በጣም በዲን ጠንከር ያሉ ነበሩ። እኛንም እዚህ ውስጥ ሊገፋፉን የቻሉት እነሱ ናቸው። እና ፌምና ከመመስረቱ በፊት አሁን ያልኳቸው የኤርትራን እህቶቻችን፣ በዛን ጊዜ ኢትዮጵያዊ ነበር ሁላችንም የምንባለው። እነሱ ጥሪ አቅርበውልን የሴቶች የዲን ክፍል ለምንድን ነው የማናቋቁመው፣ ራሳችንን ዲን ውስጥ እንዴት ነው የምናንጸው ብለውን ትንሽ ገፋፍተውን እነሱ መጀመሪያ እንዳውም የተጀመረው ከፌምና በፊት የሴቶቹ የዲን class Seminary Road ላይ Skyline Inn ውስጥ ነበረ። የሆነ አንድ እስላም room ኤን ተጠቀሙ ብሎን እዛ እየሄደን እንማር ነበር። ከዛ በኋላ ሁሌም አሚራችን እንደሚናገረው ያነቃንም ነገር ቢኖር አንድ ወንድማችን እዚህ ሀገር በመሞቱ ለምንድን ነው ተሰባስበን አንድ ነገር የማናደርገው ተብለን እንደዛ ነው ፌምና የተቋቋመው።
በእንዲህ እንዳለ አንድ ወንድማችን ወንድም አድናን የሚባል ወንድማችን እንዳጋጣሚ በጥይት ተገደለና ከሙስሊሞች ጋር ስላልነበረ አካባቢው ውስጥ የነበሩ ጓደኞቹ ክርስቲያኖች አስከሬኑን ይዘው ወደ ክርስቲያን መቃብር ወስደው ስለቀበሩት ያ ትልቅ ችግር ፈጠረ community ያችን ውስጥ። እዚህ የነበርን ጥቂት ሙስሊሞች በዛ አካባቢ በዚህ issue ላይ ለመሰባሰብ ቻልን።
ኃይለኛ የሀዘን ጊዜ ነበረ። ይሄ አዲል የሚባለው ወንድማችን በመሞቱ ሄዶ አማኝ ባልሆነ መቃብር ላይ ሚስቱ እምቢ ብላን በግዴታ እኛ እንውሰስን ማለት ሬሳውን እንኳን እንቀበል ተቀብለን ለማሰብ አልተፈቀደልን። እነ ዶክተር አህመድም ለፍተውበታል፣ አልተቻለም። ያለቀስን እዛ ቀበር ነው። ከዛ በኋላ እኛ የራሳችን በጣም አንገፈገፈን።
ትልቁ ችግራችን organization አለመኖሩ፣ የምንገናኝበት ሁኔታ አለመኖሩ፣ ዲናችንን በሚገባ አለማወቃችን፣ ዲናችንንም ለማክበር የምንችልበት ሁኔታ አለመኖሩ ስለሆነ እየተገናኘን at least በተወሰኑ ሁኔታዎች የምንገናኝበት ሁኔታ መፈጠር አለበት ተባለ። እሺ እንግዲያው በዒድና በአረፋ ተገናኝተን አገር ቤት እንደሚደረገው ደማቅ የሆነ እኛ ብቻ ሳንሆን ቤተሰቦቻችንንም ይዘን አንድ ላይ የምናከብርበት ሁኔታ ይፈጠር ተባለ። በዚህ ነበር የተጀመረው።
ማንኛውም ህብረተሰብ በዚህ ሀገር በአሜሪካን ሲመጣ ድርጅት ያስፈልገዋል። በመሰረቱ ተሞክሯችን ተማሪዎች በነበርንበት ጊዜ ተሰባስበን ተሰብስበን በሀገርነታችን በኢትዮጵያዊ ወይም በእስልምናችን ወይም በናንድ አንድ ላይ የሚያቀነባብርና የሚያደራጀን ነገር አስፈላጊ ነው። ይህንንም ያመጣ ነው American University of Beirut። እኔ የተማሪዎች ፕሬዚደንት ነበርኩኝ። አዲስ አበባ ዩኒቨርሲቲ የሙስሊሞች የመጀመሪያ በኢትዮጵያ ታሪክ የተማሪዎች ድርጅት ሲዘጋጅ ሲደራጅ ያንን ትምህርት እንዳለ ክርስቲያንና ሙስሊም እንዴት ተገናኝተው አንድ ላይ ሲኖሩ ግን ሙስሊሞቹ በተለይ የሚለያቸው ሃይማኖት፣ በዓላት፣ እንደዚሁም ልጆቻቸው ማሳደግና የራሳቸው እስላማዊነታቸው አጥብቀው ኢትዮጵያዊነታቸው ጋር አንድ ላይ ስለሚሆን ያስፈልጋል ብዬ ስላመንኩበት የተወሰኑ ሰዎች ጠርቼ ለጊዜው ማህበር ስለሌለን መኖሪያም ቢሮም ስለሌለን በየቤታችን እናድርገው በዓላት። ሌላው ግን የ Islamic Center የዋሽንግተን ዲሲ ዝግጅቱ ሰጥቶናል። ቢሮ እስክናገኝ ድረስ እዚያው ተሰብስበን እንደተነገረው እንግዶች ስለ ኢትዮጵያ ታሪክ የሚያውቁ አምጡ። ሁለተኛ አንድ መጽሔት ነበረን። ይሄ መጽሔት ኢትዮጵያ ጉዳይ በሚነካ ወይንም በሚነካበት ጊዜ ማንኛውም ሰው ቢጽፍ መልስ የምንሰጥበት መድረክ ነበር።
የመጀመሪያውን ስብሰባ Islamic Center ዋሽንግተን ዲሲ በሚገኘው ማሳቹሴትስ ላይ አልፎ አልፎ መሰባሰብ ያው downstair ዶክተር አህመድ አስፈቅዶልን እሱ እንደ የኛ symbol ሆኖ ነበር የሚመራን። ከዛ ጀበልም ነበረ ወንድማችን ዱዓ እንድናረግለት አሁን በህመም ላይ ይገኛል። እዚሁ ሜሪላንድ አካባቢ ዋሽንግተን Center ሆስፒታል ነው ያለው። ዱዓ ይደረግለት።
ይሄንን ድርጅት basically ወደ ድርጅት እንቀይረው ሲባል ስሙን ምን እንበለው ተባለ። Federation of Ethiopian Muslims in North America ተባለ። ይሄ እንግዲህ ለዋሽንግተን ብቻ ሳይሆን በጠቅላላ ለ North America፣ ለዩናይትድ ስቴትስም ለካናዳም ኢትዮጵያ ሙስሊሞች መሰባሰቢያ የሚሆንበት ትልቅ መድረክ የሚሆንበት ሁኔታ እንፍጠር ተባለ።
ፌምናን ስንመሰርት ያው እንግዲህ አመሰራረቱን ለምን እንደመሰረትን I'm sure ከኛ ጋር የነበሩ ሰዎች ሳይናገሩ አይቀርም። እሱም መድገም አልፈልግም። The Foundation of Ethiopian Muslims in North America የሚለውን ስም ያው ራሳችንን identify የሚያደርገን የድርጅት ስም ይዘን ነበረ የተዋቀርነው። በዛ ሂደት ውስጥ ያሳለፍናቸው ዘመኖች ብዙም እንዳሁኑ productive አልነበሩም። ግን ኢድ አብረን እናከብራለን፣ ረመዳን ላይ እንገናኛለን፣ ሰው ሲሞት ተባብረን አንዳንድ ነገሮች እናደርጋለን።
ፌምና system ሲመሰረት ትዝ የሚለኝ Islamic Center basement ውስጥ ተይዞ ቦታ እዛ ላይ ብዙ ሰው ነበር። ሁሉም ሰው ስም መጥቀስ አይቻልም እና በዛ ላይ ነው እንደውም የተመሰረተው። ስሙንም Federation of Ethiopia Muslims in North America ፌምና ተብሎ ሲመሰረት ተማሪ ነበርኩኝ እኔ። 1986 ነበር ይመስለኛል ዓመተ ምህረቱ እና ከዛ በኋላ ነው registered ም መሆን የጀመረው። ግን ብዙ አመታት ይመስለኛል actively የሚሰራ ድርጅት አልነበረም። ግን በስም ነበረ፣ registered ሆኖ ኖሮ ነበር።
በዚህ ሁኔታ እያለን አላህ ይርሐማቸው ሼክ መሐመድ ስራጅ ወደ አሜሪካ መጡ። እሳቸውም የዲን ሰው በመሆናቸው፣ ዓሊም በመሆናቸው የኢትዮጵያ ሙስሊሞች አሉ ወይ፣ የት ናቸው ብለው ስለጠየቁ እሳቸውን የሚያውቁ ሰዎች ፌምና የሚባል ድርጅት አላቸው፣ እንዳውም ለምን አታገኟቸውም ተብሎ አሜሪካን ዩኒቨርሲቲ ቦታ ተይዞ እሳቸው እዛ መጥተው አንድ ንግግር ለማድረግ ቻሉ።
ይህንንም እንግዲህ አላህ ይርሐማቸው አባታችን ሀጂ ሙፍቲ መሐመድ ሲራጅ እሳቸው በዚህ በእኛ መዋቅር ላይ ትልቅ role እንደተጫወቱ መዘንጋት የለበትም። አስታውሳለሁኝ ከኒውዮርክ ያኔ የራቢጠት እስላሚያ ላይ በሚሰሩበት ጊዜ every other weekend ይመጡ ነበርና ያገኙን ነበርና ልጆቼ ለምን ሰብሰብ ብላችሁ አንድ ቤት እንኳን ተከራይታችሁ እኔ ከዛ እየመጣሁኝ ባስተምራችሁ ፍቃደኛ ነኝ ብለው ሲሉ።
ሼክ መሐመድ ስራጅ እኛን join ሲያደርጉ መቼም በጣም ጥሩ ጊዜ ነው የመጡልን። ምክንያቱም ፌምና ላይ ትንሽ ያኔ politically ም የገቡ ወንድሞቻችን ነበሩ። በስም አወጣጥ ደረጃም ቢሆን ዲኑንም እንዴት እንደምናካሄድ ትንሽ ቀውስ የተፈጠረበት ጊዜ ስለነበረ ማሻ አላህ ሀጂ በመምጣታቸው ሊረጋጋም ችለዋል ያ ነገር። እሳቸው የዲን ትምህርትም ያኔ እንግዲህ እኛ ሁላችንም የዲን ትምህርት lack እናደርጋለን። እሳቸው የዲን ትምህርት በሱናውም በቁርአኑም እንዴት እንደሆነ ያስማሙብን ጊዜ ነው። አላህ ኸይር ጀዛቸውን ይክፈላቸው።
ሴቶችም ወንዶችም ተሰባስበን ሀለቃ በየሳምንቱ ለምሳሌ የሚደረግበት ሁኔታ አስፈላጊ ከሆነ ቦታ ያስፈልገናል ተባለ።
ቦታ የት ነው የምናገኘው ተባለ። ቦታ እንዳጋጣሚ አንድ ወንድማችን እንትን የ ticket office ያለው ወንድማችን አለ፣ አብዱልዋሲ ሰብሪ። አብዱልዋሲ ያለበት building ውስጥ አንድ ቦታ ተገኘ። ያ በሚገኝበት ጊዜ ያችን ትንሽ room ተከራየን።
በወቅቱ ፕሬዝዳንቱ መለስ ማለት የሽግግር መንግስት እዚህ መጣ። ትዝ ይለኛል የአምባሳደሩ residence ውስጥ ነው ቁጭ ብዬ ያለሁኝ። ቢበዛ አንድ 40 ሰው ነበር። ከዚያ ውስጥ አንድ አራት አምስት ሙስሊሞች ነበር። ግን ሁሉም የሚያወራው ስለ ዲሞክራሲ እና ስለ ልማት ነበረ የሚያወራው። እኔ ፊት ለፊቴ እኔ እናንተ እንደተቀመጥ ነበር የተቀመጥኩና እጄን አነሳሁኝ። የመጀመሪያ የጠየቅኩት፣ ሌሎች የጠየቁት በማሞገስ ነው። እኔ ያ ነገር አንገብግቦኛል እና ሐጅ መሐመድ ወሌ መታሰራቸው፣ ሐጅ ረሳኋቸው ስማቸውን፣ አይነ ስውር ናቸው። Basically legally አይነ ስውር የነበሩ ሰው ናቸው። በከዘራ ነው የሚሄዱት። እኩል ሌሊት ቤታቸው ድረስ ሄደው ከቤት አውጥተው ነው የገደሏቸው። ያ በሚሆንበት ወቅት እኛ document ኦቹ ወዲያው ይደርሱኝ ነበር። የታሰሩትም እነ ሐጅ መሐመድ ወሌ በጠቅላላ በ sedition ወይም መንግስት ለመገልበጥ በሚል ነው የተከሰሱት። ወደ አንድ 35 ሽማግሌዎችና ዑለማዎች ታስረው እስር ቤት ገቡ። ታዲያ መለስን የጠየቅኩት ምንድነው፣ ዲሞክራሲ፣ ልማት ይሄ የምትለው ነገር ዋጋ የለውም ፍትህ ከሌለ፣ እንደዚህ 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 ተደርጓል ብዬ ቀኑንም ሁሉንም incident ኡን ሳጫውተው ስናገር ሰው ፊት ነው። እኔ ይህንን አላውቅም አለኝ። ግን ከእንትኑ በኋላ፣ ከዚህ ስብሰባ በኋላ እንገናኝ አለኝ። እዚሁ ቆይና እንነጋገራለን አለኝ። እንደዛ እንዳለ ጠበቅኩኝ። ሰው ከወጣ በኋላ አንድ እንደ እንትን አላቸው፣ እንደ dining room፣ ወደዛ ሄድንና ቁጭ ብለን ተነጋገርን። እኔ አላውቅም ይህንን፣ ግን ስመለስ ይሄ ነገር ተጣርቶ እንዲደርሰኝ እጠይቃለሁ አለ።
በዛ አንጻር ስናይ ደግሞ ስነ ስርዓት የያዘ ድርጅትና ደንብ ያለው ድርጅት ደግሞ ወደፊት መራመድ ይችላል። ይሄ ነበር ዋናው። እና በሙያችን እኛ የተማርነውንና በሙያችን የምንሰራ የነበረው ነገሮችን በሙሉ ወደ ፈርስት ሂጅራ አምጥተን በዛ ስነ ስርዓቱን ይዞ እንዲራመድና እንዲጓዝ ነበር የፈለግነውና መጨረሻ ላይ አንድ መጥቀስ የምፈልገው ነገር ምንድን ነው፣ ሳይረሳኝ፣ መጀመሪያ የልኡካን ቡድን ተብሎ በበድር በኩል እንኳን ተሰይሞ ቢሄድ እንኳን አገር ቤት መጀመሪያ ነጂብ መሐመድ ነበረ፣ እኔ እሱ ፕሬዝዳንት ነበረ። ለበድርም ቢሆን ለልኡካን ቡድኑም ዋናው እንትን ነበር። እኔ ደግሞ ተከታይ ነበርኩኝ፣ deputy ነበርኩኝና አክሱም ሄደን እዛ የሙስሊሞችን ጉዳይ አይተን ጁማ ለመስገድ እንኳን መስጊድ የሌለባቸው ቦታ ላይ እንደው መሬት ላይ ሲሰግዱ ምን ሲሉ አብረን ያለቀስን ሰዎች፣ ነጃሽ የሚባለው ሄደን የሰሃባዎችን መቃብር አይተን እዛ አብረን ያለቀስንበት ጉዳይ ሁሉ ያው እንደ ታሪክም ታይቶ ቢጠቀስ ጥሩ ይመስለኛል።
ኢትዮጵያ ውስጥ የፖለቲካ ሁኔታ ችግሮችን የመፍጠርና አንዳንድ የብሔር ብሔረሰቦች ሁኔታ ወደ ፖለቲካ የሚሄድበት ሁኔታ ስለተፈጠረ ኦሮሞዎች እኛ ኢትዮጵያ የሚለው ቃልም ሆነ አገር አይወክለንም ወደሚለው አቅጣጫ እንትን አደረጉ። ይሄ እንግዲህ በዚህ ክርክር ውስጥ ብንገባ ፊትና ያመጣል። እኛ ምንም ጎሳ ሳንለይ ሁላችንም ለአላህ ብለን የተገናኘን ሰዎች ስለሆንን ሰዎች ይሄ አይወክለንም ካሉ በዚህ መፈታት የለብንም በሚል okay እንግዲያው ስሙን እንቀይረው፣ ኢትዮጵያ የሚል ነገር የሌለበት እናድርግ፣ ስም እናምጣ ተባለ።
የስም ጉዳይ መጣ። ትዝ ይለኛል አህመድ ሁሴንም እዛ ነበረ። ኢትዮጵያ የሚባል ስም መግባት አለበት አለሱማ ምንድነን እኛ ብሎ ብዙ ይከራከር ነበር።
ግን ማስታረቂያ የሚሆን ደግሞ እውነት በጥሩ መንፈስ ስለነበረ ህዝቡ፣ ሼህ መሐመድን በነበሩበት አባ መሐመድ ገራድ ይሄ First Hijrah የሚል ስም ይሰጠው ተብሎ በዛ ስም ተሰጠው። እኔ እውነት First Hijrah ከተባለ ጀምሮ በጣም activity የነበረበትና ብዙ ስራ የተሰራውና እውነት ጎልምሶ ትልቅ ቦታ የደረሰው እዛ First Hijrah ተብሎ ተመድቦ Falls Church ውስጥ በነበረበት ጊዜ ነው። 4 ዓመት ይሁን 5 ዓመት ተከራይቶ በሚኖርበት ጊዜ ብዙ ነገር ነው የተሰራው።
ወላሂ አላህ በሚያውቀው ፌሚና በሚባልበት ጊዜ እኔ ኃይለኛ ነሻጣ ነበረ። Foundation of Ethiopian Muslim ነው የሚባለው የነበረው። ያንን ጊዜ ወንድሞቻችን ቦርዱም ሆነ ትንሽ ሰብሰብ ብለው ሊቀይሩበት ያሰቡበትን ነገር እኔ በዛን ጊዜ ለኔ አልተዋጠልኝም። ግን አሁን አሁን ሳየው የሚገባ ነው ይላል። ወደ First Hijrah ሲቀየር ለምንድን ነው? አኩራፊው ብዙ ነበረ በዛ ጊዜ። የኢትዮጵያን ስምም ባንዲራውንም አይፈልግም ነበረ። በተለይ የኦሮሞ ወንድሞቻችን፣ የኤርትራ ወንድሞቻችን በኢፍጣር ጊዜ በመዓን ነበረ ከኛ ጋር የሚሰባሰቡት። እነሱን ለመጋበዝ ሲባሉ እነ ኑሩ፣ እነ መሐመድ ገራድ፣ እነ ነጂብ፣ እነ ዶክተር አህመድም የተወሰነ ያህል፣ እነ ዶክተር ዘኪም፣ እኔ በጣም ተቃዋሚ ነበርኩኝ እንዳይቀየር።
ያ በነበረበት ጊዜ በመጀመሪያው bylaw ቦርድ ነበረ። ቦርድ እንግዲህ First Hijrah ቦርድ በመሰረቱ የፖሊሲ ጉዳዮችን፣ የበጀት ጉዳዮችን በሚመለከት ውሳኔ የሚሰጥና የበላይ እንትን የበላይ ፖሊሲዎችን፣ የበላይ management ኡን የሚሰራ group ነበረ። ከቦርዱ በታች executive committee ነበረ። Executive ኮሚቴው የሚመራው በፕሬዝዳንቱ ነው። ፕሬዝዳንቱ አለ፣ ምክትል ፕሬዝዳንቱ አለ፣ እንደዚሁም ደግሞ secretary እና treasurer ኦች አሉ። እነዚህ ትልቅ officer ኦች ናቸው። ሌሎችም አሉ። ሌሎችም አሉ ሲባል የተለያዩ ኮሚቴዎች ነበሩ። የትምህርት ኮሚቴ ነበር፣ የ publication ኮሚቴ ነበር፣ የመቃብር ኮሚቴ ነበር። መቃብር ለመጀመሪያ ጊዜ እንድንገዛ የተደረገው እና በ need ኣችን አካባቢ እንትን ተብሎ የወጣቶችም of course በዛው የሚካተት ነበር። ለወጣቶቹ የተውኑ ኮሚቴ ነበር። የሴቶች ኮሚቴ ራሱ ሴቶችን በሚመለከት professional፣ በጣም professionally ነው የተዋቀረው።
First Hijrah ራሱ ስሙ ሲሰጥ የፌምና ዋና እንትኑ ስሙ ነው የተቀየረው እንጂ የፌምና እንትኖቹ አዎ ከ bylaw ም ጭምር ማለት ነው። ከዛ በኋላ የማስተካከል ምናምን ተብሎ ከዛ በኋላ የ bylaw ውን ነገር አስተካከል ነው እና ከዛ ጀምሮ ነው እየጣበበ ምናምን ሲመጣ brother አብደላ ፉዴሊ ማሻአላህ በራሱ initiative ወስዶ ይሄ ቤት መፈለግ አለብን፣ ሌላ ሰፋ ያለ ቦታ ያስፈልገናል በማለት ብዙ ቦታ ሞክሮ ወጥቶ ወርዶ ምን ብሎ ሪፖርት ይሰጠን ነበር።
ከዛች ከትንሿ ቤት ወጥተን ወደ ኮሎምቢያ ፓይክ በሄድን ሰዓት ያው ትንሽ ነበር ነው እየተሰባሰብን፣ ሀጅ መሐመድ ሲራጅ አላህ ይርሐማቸውና መቼም የሚያስተምሩት ትምህርት ይሄ ነው የማይባል ነው። ብዙውን ቪዲዮ ቀድቼዋለሁኝ። ለወደፊትም ለ First Hijrah archive ይሆናል። ከዛ እዛ ያለሁኝ August ላይ ነው remember ከ treasury ከ office ወጥቼ እዚህ እየሮጥኩኝ ስመታ First Hijrah መቅሪብ አልፎ ነበር። መቅሪብ አልፎ ነበርና ሬዲዮ የምንቀዳባት አንዲት ትንሽ room ነበረች office። እዛ room office ውስጥ ስገባ የሆነች እህታችን ጡት ታጠባለች። ጡት ስታጠባ ላቧ እንደዚህ እየወረደ የልጁ አፍ ውስጥ ይገባል። የዛን ቀን ወላሂ I decided እንደዚህ ሆኖ መቀጠል አንችልም፣ whatever it takes ይሄ building ይገዛል። ገንዘብ አይደለም መጀመሪያው dedication ኑ ነው በሚል ነው።
አንድ አራት አምስት ሆነን እዚህ ኮሎምቢያ ፓይክ ላይ የምትገኝ አንዲት ክፍል ቤት ተከራይተን 20፣ 30፣ 40 ሆነን እንደዚሁ እሳቸው ሲያስተምሩን፣ ከዛ እንግዲህ በሂደት ህዝቡም እየሰፋ ህዝቡም እያደገ ቁጥራችን እያደገ ሲሄድ ሌላ እዛው ኮሎምቢያ ፓይክ ላይ ሌላ ቤት ተከራይተን እንዲሁ ያም ደግሞ በፍጹም የ community ያችንን entertain ማድረግ ስላልቻለ፣ accommodate ለማድረግ ስላልቻለ የግድ እንግዲህ ሁላችንን ተሰባስበን አይ አንድ ቤት መግዛት አለብን በሚለው ላይ ተስማምተን በዛ ላይ እንግዲህ ነው ብዙዎቹ አስተዋጽኦ አድርገዋል። በተለይ ደግሞ የተወሰኑ ሰዎች የራሳቸውን credit line እና የራሳቸውን እንትን በመሰዋት ቤቱ እንዲገዛ አድርገው።
First Hijrah የራሱ credit አልነበረውም፣ ገንዘብም አልነበረውም። በዛ አንጻር እንግዲህ የተወሰኑ ሰዎች ገብተው ይህንን ነገር መግዛት አለባቸው በስማቸው ተባለ። እኔ አፓርትመንት የምኖር ሰው ነበርኩኝ። ሶስቱ ሌሎቹ የነበሩት ቤት የራሳቸው ነበረ። እኔ ሼክ መሐመድ ጋር ሄጄ እንዴት ይሆናል ብዬ መጨረሻ ላይ እሳቸው በረካ ይሆናል፣ ኸይር ይሆናል ብለው በዛ ነው እንግዲህ አራትን እስማኤል ሁሴን፣ ነጂብ መሐመድ፣ አብደላ ፉዴሊ እና እኔ ነበር።
አቶ መሐመድ ግራር ነበር በዛን ሰዓት፣ ያው እንደምታውቀው lawyer ነው። እሱ article ኡን ጽፎልን ፈርሙ ተባል። የኛ እንዳልሆነ ፈርመን ያ ወረቀት ገባ። Paid off እስከሚሆን ድረስ responsibility ውን ልንወስድ፣ ከዛ በኋላ ግን ስማችን ሊወጣ ዶክተር ዘኪ ብዙ ለፍቶ በፍርድ ቤት አድርጎ ያንም በ First Hijrah ስም ተቀየረ ማለት ነው። እዚህ ላይ ይሄ ሁሉ ደረጃ ሲደርስ እኛ አይደለንም ያደረግነው፣ ጀማአው ነው። እና ይሄ community ያችን ባደረገው ነገር ነው እንጂ እንደው ዝም ብለን አለም። ግን dream መኖር አለበት። ያ dream ኡ ምንድነው መሰለ? Always የኔን ዱዓ ስማ። የኔ ዱዓ እነዛ በ25 ዓመታቸው የሞቱትን በ75 ዓመታቸው የተቀበሩትን አላህ አያድርገን ነው። I'm sure ይሄ ግር ሊል ይችላል። ምን ማለት ነው? Dream ኣቸውን ሳያሳኩ ይሄን አረጋለሁኝ ሲሉ 75 ዓመታቸው ሞልቷቸው የሞቱ ሰዎች ናቸው።
ትልቅ fundraise የሆነው የቤት collection ኣችን በጣም ደከም ያለ ስለነበረ አብደላ ፉደይል፣ ወንድማችን አብደላ ፉደይል በጣም community ውን አንቀሳቅሶ ለቤት commitment እንዲገባ community ውን አንቀሳቅሶ ብዙ ለቤት collect ያደረግነው በእንደዛ አይነት ነበር። ወደ up to 80 ሺህ ብር፣ 100 ሺህ ብር ከሰበሰብን በኋላ ነው ለቤት እንትን ያደረግነው የጀመርነው። ከዛም community ው ነው፣ በ community ው ኃይል ነው፣ ከየትም ሌላ ገንዘብ የመጣ አልነበረም። በ community ው ኃይል ያንን ለገዛንበትን ቤት ለመክፈል የጨረስነው በ community ያችን generosity፣ generous በመሆኑ ነበረ። እና ለ community ው ያለኝ አድናቆትና አክብሮት በጣም ትልቅ ነው ማለት ነው። የኒያችንን አሟላልን።
1999 ይሄ ኹሩጅ የሚሉት ነገር አለ፣ ዳዕዋ። ከዚህ አካባቢ እኔ መሐመድ ያሕያ የሚባል ወንድማችን፣ በሺር መሐመድ ሲያትል ውስጥ ተጠራን፣ ሲያትል እንድንሄድ እና የአንድ ወንድማችን ቤት ውስጥ ተሰባስበን weekend ኡን ነው ያሳለፍነው እና በጣም ደስ ይል ነበርና ለምን ይሄንን ነገር አናሰፋውም? አንዳንድ ሰው ሌላ ታሪክ የሚናገር አለ። ግን የበድርን መቋቋም ነው ምነግርህ አሁን። እዚህ ጠራናቸው በ1999። PGMA ታውቀዋለህ? PG ሜሪላንድ፣ ይሄ Prince George's ሙስሊም እንትን ውስጥ መስጊድ ውስጥ ተሰባስበን አስፈቅደን እንደ ኮንፈረንስ ነገር ጠራን። የበድር አሁን የሚደረገው አይነት ጠራን። ከየቦታው መጡ ሙስሊሞች። አልሐምዱሊላህ እዛው ነው የምናድረው፣ እዛው ነው የምንበላው። እህቶችም ወንድሞች በጣም ደስ ይል ነበር። አንለያይም። ማታውን ስንጫወት ነው የምናድረው። ያ እንዳለ መጨረሻ ላይ ድርጅት ይፈጠር ተባለ። ድርጅቱ ማን ይምራው፣ ስሙስ ማን ይሁን ሲባል አላህ ይርሐማቸው ሙፍቲ መሐመድ ስራጅ ሳላህ ስሙን በድር ብዬ ጠራዋለሁ ብሎ አሉ። በድር የሚባል ድርጅት እዚህ PGMA ውስጥ ነው የተመሰረተው።
እና እዛ እያለን ነው እንግዲህ ሌሎችም ነገሮች እንትን በድርንም ማቀፍ የጀመረው። በድር እንደውም First Hijrah ፕሬዝደንቱ በዛን ጊዜ እኔም vice president ነበርኩኝ፣ ብዙ ጊዜ secretary ም ነበርኩኝ ብዙ አመት ለ First Hijrah። እና በድር ሲቋቋም መጀመሪያ ድርጅቱ እንትን ጉባኤ እንዲኖረውና General Assembly የተቋቋመው የተመሰረተው First Hijrah ነው። PGMA የሚባል የ Prince Georgia Muslim Association የሚባል እዛ ነበር። እና እዛ ላይ ነው እንትኖቹ ዋናው አላማዎቹ የተገለጹት 2000 ላይ ነው እሱ። እና እሱ በአንድ በኩል የመጀመሪያ የበድር ኮንቬንሽን ተብሎ ይሰየማል። በአንድ በኩል ደግሞ የ First Hijrah ነው ተብሎ የሚሰየም፣ ምክንያቱም First Hijrah ነው ያቀነባበረው ያዘጋጀው።
እዚህ ዋሽንግተን ውስጥ ነው officially የተመዘገበው as a ድርጅት። መጀመሪያው ፕሬዝዳንት አድርጎ መረጡኝ። ግን ከዚያ በኋላ ቀስ በቀስ ነው በድር እንግዲህ በጣም ደስ ይል ነበር። በዛን ወቅት በጣም ፍቅር ነበር። ያ ፍቅር አሁንም ይናፍቀኛል። Anyway፣ First Hijrah በመመልከት በየአካባቢው ድርጅቶች ተፈጠሩ። Local በዳለስ፣ በሂውስተን፣ በአትላንታ sister ድርጅቶች በየቦታው ተቋቋሙ። አልሐምዱሊላህ፣ yes፣ First Hijrah አንጋፋው ነው። ለብዙዎቹ ምሳሌ ነው።
Membership ያው ይሄ በማንኛውም ጊዜ ለቤት አሁን ለምሳሌ ለቤት እንሰጣለን ለምን pledge ኣችንና actual እንትናችን የተለያየ ነበረ እና pledge የተደረገ ሁሉ አስገባን ማለት አይደለም። የ membership ንም እንደዚሁ promise የተደረገልንና actually አስገብተን በእንትናችን ወደ account ኣችን ገባ የምንለው ብዙ አልነበረም። በተለያየ መጠን በተለያየ መንገድ ሞክረናል። Membership drive ኣችንን ለማንቀሳቀስ የተመጠነ ነበረ። አሁንም ቢሆን እንደዛው ነው መሰለኝ አለው። ያው የ community ው seriously አለመያዝ ነው፣ የሚያገኝበትን ጥቅም for granted በመውሰድ really ይሄ እንትን በሌላ በኩልም ብዙ ስለምረዳን maybe ብዙም ሆኖበት ይሆናል። Membership ሲባል that much participation ኑ ብዙ result አልተገኘበትም ነበር።
ሁላችንም እዚህ ሀገር ያለነው በ volunteer እና በ full time ስራ ኖሮን ነው የምንሰራው። ስህተቶች ሊኖር ይችላል፣ አንዳንድ ጉድለቶች ይኖራል። We are human beings፣ perfect አይደለንም እና እሱን በማሰብ አላህ ያየኛልና ያ ረብ ሁሌ የምለው ነው፣ አሁንም እለዋለሁኝ፣ ያ ረብ የ First Hijrah ገንዘብ እጄ ውስጥ ማለት አላግባብ ገብቶ አላህ እንዳትገለኝ ነው የምለው ሁል ጊዜ። እና ይሄንንም ለምታዩትም ሆነ witness ለምታደርጉት ሁሉን ነገር forgive and forget ነገር ሳይሆን legitimate ነው። መጠየቅም ቢሆን ማስጠየቅም ቢሆን የሁላችንም ይሄ የኛ ገንዘብ አይደለም። ይሄ የ public ገንዘብ ነው እና public ኩ ደግሞ directly witness የሚያደርገው ወላሂ አለ። በዚህ ሀገር ህግ መሰረት ኦዲት እንደረጋለን። ኦዲት ተደርጎ የ audit ኡን result online ም አለ። First Hijrah ውስጥም book ኡ ክፍት ነው ለሁሉም member፣ member ለሆነም member ላልሆነም ዛሬ ያገባኛል የሚለው ሰው መጥቶ ማየት የሚችልበት ነው። እና እኔ የምለው ልባችሁን ክፍት አድርጋችሁ የገንዘብ ነገር ስለሆነ መጥታችሁ ሁሉ ነገሩን witness ማድረግ ይቻላል እና ከዚህ ሀገር ተጠያቂነት በላይ የአላህ ተጠያቂነቱ ይበልጣል ነው የምለው።
ይህ organization ማለት 30 ዓመት ሆኖ ማለት ደግሞ perfect ነው ማለት አይደለም። አንዳንድ የምንሰራቸው ድክመት ያለበትንም ነገርም ድክመቱን ለማሻሻል፣ ጥሩ የሚሰራውንም ነገርም ደግሞ የበለጠ ጥሩ ለመስራት ደግሞ ሁላችንም መረባረብ አለብን። በተለይ ወጣቱ አሁን ለምሳሌ አንድ event በምናዘጋጅበት ሰዓት ሁሉም ሰው ለምሳሌ family night እናዘጋጃለን፣ picnic እናዘጋጃለን፣ ኢድ ሰላት እናዘጋጃለን እና በዛ ሰላት ላይ የሚደረጉ የመጨረሻ finishing ስራዎች ከመሆኑ በፊት ያሉት የተለያየ መስፈርቶች አሉ። በተወሰኑ ሰዎች ላይ በ volunteer burden ነው። ያንን burden ደግሞ ሁላችን መካፈል አለብን። በተለይ የኔነት ስሜት መምጣት አለበት እና ይህንን ደግሞ የኔነት ስሜት ደግሞ ለማምጣት ደግሞ First Hijrah እስከ ጥሩ ነገሩ እስከ መጥፎ ነገሩ ነው መሸከም ያለብን እና please ወጣቶቹ በዚህ ነገር ላይ የኔነት ስሜት ኖሮን ሁላችንም involve እናደርግበት። የዛን ጊዜ የተወሰኑ ሰዎች ብቻ አይጎዳም። Plus ም ደግሞ የበለጠ ስራ ለመስራትም ደግሞ ትልቅ ደረጃ የምንደርስበትም organization ለመሆን ይጠቅመናል። የዛሬ 30 ዓመት አክብረናል። የዛሬ ደግሞ 10 ዓመት 40 ዓመት በምናከብርበት ሰዓት የበለጠ ትልቅ organization፣ አሁን እዚህ ሀገር ትልቅ organization የሚባለው እንደነ ኤፓክ ምናምን አለ። እንደነሱ አይነት organization ኖች የምንፈራ lobby በማድረግ በተለያየ አይነት ነገር ለኢትዮጵያ ጉዳይ በመስራት ለሙስሊሙ አጀንዳ የምንሰራ ሰዎች መሆን አለብን።
ብዙ የሰለሙ African አሜሪካኖች First Hijrah በየቀኑ ሄደው ትምህርት እንደሚያገኙ አውቃለሁ። በተለይ ደግሞ እስር ቤት ሆነው የሰለሙ ብዙ African አሜሪካኖች ወደ First Hijrah እየመጡ ብዙ አይነት አስተዋጽኦ እየተደረገላቸው ነው ዲናቸውን እንዲማሩ፣ financially ም ቢሆን ነው አንዳንድ እርዳታ እንዲደረግላቸው በነ ሸህ ኻሊድ እነ ነጂብ ይሄንን እንደሚያደርጉ አውቃለሁ።
አዎ፣ ሌላው በጣም በጣም የ First Hijrah Center Georgia Avenue በዋሽንግተን ዲሲ ላይ መሆኑ ትልቁ advantage ኡ በጣም ከሁሉ አመርቂ የሆነው አሁን ሶስተኛ መስጂድ ነው በዋሽንግተን ዲሲ። ከዛ በኋላ አራተኛ የተከፈተ መስጂድ አለ። እንደ center ነቱ እንደ አካባቢነቱ የመጀመሪያ እና እስካሁን ድረስ በዲሲ ውስጥ ምንም አይነት ሌላ ቁርአን ትምህርት ቤት የሌለ the only ቁርአን ትምህርት ቤት ያለው የ First Hijrah Foundation Center ብቻ ነው። በዋሽንግተን ዲሲ ውስጥ ቁርአን በማስቀራት በ center ነት የ First Hijrah Center ብቻ እና ብቸኛውም ነው። ከዛ በኋላ የመጡ መስጊዶች እስካሁን ድረስ ቁርአን የሚያስቀሩ የሉም። ይሄ የ First Hijrah ዋና central ቦታ በጣም ትልቅ ጥቅም ያለው፣ ከዛ በፊት ይሄን አካባቢ እኔ ከ20 ዓመት በላይ አውቀዋለሁኝ። First Hijrah ከመጣ ወደ 13 14 13 ዓመቱ ነው። በአካባቢው ያለው በ African አሜሪካኖች ላይ ያደረሰው impact በጣም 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 ትልቅ ነው። Not only that፣ ያ sign ኡን ብቻ በማየት፣ የ First Hijrah ን sign በማየት ብቻ እዚህ መስጊድ ገብቼ ሻሃዳ ወስዳለሁ ብለው አሁን አልሐምዱሊላህ በራሳቸው ቁርአንና ኪታብ የሚቀሩ African አሜሪካኖች አሉ። ይሄ የ center ኡ እዛ ቦታ ላይ በመሆኑ ያመጣው ትልቅ impact ነው።
የ First Hijrah Foundation ከሌላው መስጂድ ጋር ትንሽ ለየት የሚያደርገው African አሜሪካኖች more ከኛ ጋር በሚመጡበት፣ በሚሰግዱበት፣ የኛ community join በሚያደርጉበት ሰዓት በጣም more comfortable ይሆናሉ። ይሄ ነገር ደግሞ እኛ as እንደ ኢትዮጵያዊም ብንሆንም እንደ አፍሪካ እዚህ ሀገር በየትኛውም በኩል እንደ African American ነው እንትን claim የምንደረገውም፣ እኛም ደግሞ we are African American ብለን ነው እንትን የምናደርገው። እና ከነሱ ጋር ያለን በ culture ም በተለያየ አይነት ነገር የመቀራረብም የተለያየ አይነት ነገር በመስራት more እነሱን comfortable ይሆናሉ። እኛም ደግሞ የእነሱን የአሜሪካን culture የምንማርበት አንዱ ቦታ ነው።
Okay, yeah, assalamu alaikum. My name is Abdul Rahman, and I work at the hospital down the street. And I like coming to the masjid because it's close and it's a very friendly, humble environment. I advise First Hijrah to keep on doing what they're doing. Alhamdulillah, it's always a blessing to have a masjid nearby to pray. So keep on doing what they're doing. I would say, I don't come here on a regular basis. I try to come here for Juma prayer and after work. But as far as I can see, I think you guys are doing a wonderful job. Because like I said, having a masjid nearby is always a blessing.
የሴቶቹ participation እንዴት ነበር መሰለ? ሴቶቹ በጣም እንተባበር ነበር፣ እንጠይቃለን። Donation ም ሲባል በጣም ለመስራት ዝግጁ ነበሩ። እና እነሱ የእኛ ሴቶች ለመናገር በጣም ራሴን ለማድነቅም ሳይሆን ብዙዎቻችን ደከመን ሳንል ነበር ሁሉ ነገር እንሰራ የነበረው። እና donation ም ስንጠይቅ በየቦታው የሄድን ሰው እንጠይቃለን። Donation ገንዘብ እናመጣለን። እንደገና ደግሞ ምንድነው ይሄ ምግቡን ሰርተን በነፃ እንዲበሉ፣ ለልጆቻችን ደግሞ የተለያየ ምግብ allergic ናቸው ለዚህ ምናምን ስንባል የተለያየ ምግብ order እናደርጋለን። ከ babysit መጀመሪያ እንዳውም ሲጀምር ከ babysit ጋርም ሰርቻለሁኝ። ለልጆቹ የተለያየ ነገር ረመዳን ምግብ እንሰራላቸው ነበር። እነሱንም በመጠበቅ ብዙ ሰርቻለሁኝ። Mostly activity ረመዳን any activity ውስጥ participate አድርጊያለሁ። ካለ ሴቶቹ የሚሆን የለም። እርግጥ ወንዶቹም ረድተውናል። ሸክም ላይ ምናምን ላይ በጣም ይረዱናል። አምጡልን አታምጡ ለማለትም በጣም የሚያግዙን ሰዎች ብዙ ነበሩ። ግን እና የ First Hijrah በመግባቴ ሰበብ ነው እኔ ሂጃብ የጀመርኩት። Prior that ሂጃብ አላደርግም ነበር። ብዙ ከወንድሞቼ ከጓደኞቼም የሰማሁት ወንዶች First Hijrah ባይኖር ኖሮ የአበሻ ቤት balcony ላይ ነበር ቁጭ ብለን የምንገኘው እና የ First Hijrah መኖር በጣም ጠቀመን፣ እስልምናችንን በደንብ እንድንይዝ አደረገን ብለው ተናግሯል። እኔም ለልጆቼም ቢሆን ልጆቼ Sister ኢማን ታስተምረን ነበር። ይዤ ሄድ ነበር። ልጆች ትንንሽ ነበሩ። በሱ ምክንያት ነው ኢማናችንም ጠበቅ ብሎ ሊኖር የቻለው። በራሴ በኩል በጣም I'm so happy በ First Hijrah መንገዴን አስተካከለኝ ባይ ነኝ።
በዚህ አጋጣሚ First Hijrah በየአመቱ እዚህ አካባቢ ያሉትን ኢትዮጵያን ሙስሊሞች በሙሉ አሰባስቦ በኢትዮጵያ ባለው tradition መሰረት ውጭ ላይ የ First Hijrah ምዕመናኖች በሙሉ ተሰብስበው ኢድ እንዲያከብሩና አብረው ይሄንን festivity እንዲካፈሉ በየአመቱ የሚያደርገው ዝግጅት ይሄ አንዱ ነው። ብዙዎቻችን ምናልባት ከዲሲ ራቅ ብለን ቨርጂኒያ፣ ሜሪላንድ ውስጥ ነው የምንኖረው። ግን ይሄን ሁሉ ሰዓት drive አድርገን የምንመጣው tradition ኣችንን ለመጠበቅና አንድ ላይ ሁላችንም ይህን በዓል ለማክበር ነው።
ይሄ የ First Hijrah Foundation ስብስብ በኢትዮጵያውያኖች ስም ቢሆንም ከሌላው ሙስሊሙ ዓለም ለመለየት የተለየ የአምልኮ ስርዓት ለማድረግ ሳይሆን በደስታም በሀዘንም አንዳንድ ችግሮች በሚከሰቱበትም ጊዜ ከሌላው በፊት እርስ በርስ የምንደራረሰው እኛ ነን ከሚል አንጻር ይህንን ድርጅት አቋቁሟል።
አልሐምዱሊላህ ረብል ዓለሚን። እንግዲህ 30 ቀን ተጾሞ ረመዳንን በሙሉ በተለይ First Hijrah ውስጥ በየቀኑ ኢፍጣር ተደርጎ ወንድምና እህቶች በተለይ ተሰባስበው አፍጥረው የመጨረሻ culmination ኑ የረመዳን culmination እንግዲህ የዒድ ማክበር ነው። ሁሌም ለዛ ለብዙ አመታት እንደዚህ ተሰባስበን እዚህ ፓርክ ላይ ዒድ የምናከብረው አንደኛ ሱናው መስጊድ ውስጥ ሳይሆን ከመስጊድ ውጭ ነው የሚሰገደውና በዛ መሰረት ይሆንና ብዙ ሺህ ሰው እየመጣ አብረን ዒዳችንን እናከብራለን። እህትና ወንድሞች እንደሚታዩት ላይታች እያሉ ይኸድማሉ ሰውን። አልሐምዱሊላህ ረብል ዓለሚን። ዒድ ትልቁ activity በ First Hijrah የሚዘጋጀው ይሄ ነው። እንግዲህ ጀዛኩሙላህ ኸይር።
እንግዲህ ዛሬ የምንገኘው እዚህ በ First Hijrah ትልቁ የኢድ celebration ላይ ነው። ኢድ ሰላት ከመስገዳችን በፊት ነው። First Hijrah ውስጥ ከሚደረጉት ትልቁ እንቅስቃሴዎች አንዱና ዋናው የኢድን በረመዳን የሚደረጉ የኢፍጣር ፕሮግራሞችና እንደዚሁም ኢድ በሆነ ጊዜ እንደዚህ ተሰባስበን በተለያየ ሜዳ ላይ ብዙ ህብረተሰብ በተገኘበት የምናከብረው ነው እና ኢንሻአላህ በአሁኑ ጊዜ በተለይ የወጣቱ ቁጥር እየጨመረ የመጣበትና ብዙ ጀማ የበዛበት እንዲሁም ደግሞ አንድነቱ፣ ፍቅሩ፣ መተሳሰቡ ያለበት በዚህ ቦታ ላይ ስንሰባሰብ ሀገራችንን የረሳነውን ሀገራችንን የምናስታውስበት፣ በተለይ ውጭ ሀገር በስደት ዓለም ላይ ሆነን የምናጣውን የሚጎለንን ነገር እንደዚህ ተሰባስበን ተክቢራ እንደምታዳምጡት ከኋላ በሰፊው እየተሰማ ብዙ ህዝብ ያለበት የምንሰግድበትና ትልቁ celebration የሚደረግበት ቀን ነው ዛሬ።
ውድ የ First Hijrah members ወይም community አባሎች፣ እንደምታዩት በዛሬው ዕለት የኢድ አልፈጥር በዓላችንን በ community ስብስብ እያከበርን ነው። እንደምታዩት ከ 9 o'clock ጀምሮ still ህብረተሰቡ እየጎረፈ ነው። 10 o'clock ይሰገዳል የተባለ ሰላት ይሄ እንደምታዩት ሰው አላቆምም፣ እስካሁን እየመጣ ነው። አልሐምዱሊላህ community ው በጣም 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 እያደገ ነው። ልጆችም ተወልደው እንደምታዩት ትልልቅ ሆኖ ይኸው ከኛ ጋር ለመስገድ በቅተዋል። እንደሚታየው First Hijrah ብዙ የ community ስራዎችን ያከናውናል። ብዙ በየአመቱ አራት አምስት አይነት activity ዎች አሉ። የኢድ በዓል አከባበር አለ። የ family night በታላቅ ይከበራል። እንዲሁም picnic ደግሞ የ community picnic አመታዊ እሱም እንዲሁ ይከበራል።
ኢማም ደግሞ መኖር ፋኢዳው የማሰገድ ተግባር ብቻም አይደለም። ተጨማሪ ሐለቃዎች አሉ። በተለይ በቋንቋችን ማህበረሰባችንን የምናስተምርበት ስርዓቶች ስላሉ ያንንም ጀምረናል። ተፍሲር በየሳምንቱ አርብ አርብ እዚች First Hijrah መስጊድ ውስጥ እናስተምራለን። እንደዚሁም ደግሞ በ First Hijrah የቨርጂኒያ ቅርንጫፍም የተለያዩ ሐዲሶችና ዋዕዝ ወይም ደግሞ ተግሳጾች ወይም ማስታወሻዎችን በየሳምንቱ ቅዳሜ ያንንም እናስተምራለን።
ከዛ በተረፈ ቁርአን በዚህኛው መስጊድ ዋሽንግተን ዲሲ ባለው አሁን ባለሁበት ማለት ነው፣ ቨርጂኒያ ቅርንጫፍ ባለውም እንደዚሁም ሜሪላንድ በሚገኘውም ቅርንጫፍ ተከፍቶ ቁርአንን ለማስተማር በእነዚህ በሶስት ቦታዎች ልጆቻችንን ቁርአን እያስተማርን ያለነው። ይሄም ደግሞ አንድ ትልቅ ስኬት ነው።
እንግዲህ በሙስሊሙ ትግልም ጊዜ በጣም ብዙ ስራዎችን ሰርቷል። በዲፕሎማሲው በኩል እንዲሁም በማስተባበር፣ በ demonstration ሁሉንም ነገር በማድረግ ታላላቅ ስራዎችን የሰራ ነው። First Hijrah መስጊድ ብቻ አይደለም፣ ብዙ ስራዎችን ነው የሚሰራው። በሰርግ ላይ ይሰራል፣ በሀዘን ላይ ይሰራል፣ እንዲሁም አንዳንድ ችግረኞችን በመርዳት ይሰራል። ትናንሽ ኮርሶችን በመስጠትም ያገለግላል። ይሄ ነው የሚባል ነገር ብቻ አይደለም። ምክንያቱም እዚህ ብዙ ሙስሊሙን የሚረዳ community ዎች ኢትዮጵያዊ የሆኑ የለኑም እና በዚህ የተነሳ መስጊድ ብቻ ሆኖ አልቀረም። ከመስጊድ በላይ የሆኑ ነገሮች ማአት ስራዎችን ሰርቷል። እኔ እንግዲህ እንደማስበው በዚህ አካባቢ First Hijrah ን የሚያክል ለሙስሊም የቆመ ድርጅት አለ ብዬ አላስብም። ወደፊት ደግሞ የሚሻሻልና የሚያድግ ይሆናል። እኛ ሁላችንም ስናግዘው፣ ስንተባበረው፣ ሁላችንም ያለንን አቅም ስናስተባብር ማለት ነው። እና ዛሬ ይሄንን ያየሁት ብዙ ሙስሊም እህቶች፣ ወንድሞች እንደዚህ በደስታ ተሰባስበዋል። በሌላም በስራውም ጊዜ ደግሞ አብረው እንዲሰባሰቡና First Hijrah በሚፈልጋቸው ጊዜ እንዲቀርቡና ለ First Hijrah የሚሆን ብቻ ሳይሆን ለሁሉም community የሚሆን፣ ከሙስሊም አልፎ ደግሞ ኢትዮጵያን ክርስቲያኖችንም የሚረዳ እንዲሆን ያስፈልጋል። ምክንያቱም ይሄ ለሙስሊም ብቻ ድርጅት ሳይሆን ኢትዮጵያዊ symbol የሆነ የሙስሊም አንድ ትልቅ ድርጅት ነው።
First Hijrah ውስጥ ብዙ የሚደረጉ ነገሮች አሉ። ከዛ ውስጥ አንዱ በወጣቶች፣ በተለይ አዲስ በሚመጡ ወጣቶች ላይ ብዙ የሚሰሩ ነገሮች አሉ። ወጣቶች ከኢትዮጵያ አዲስ የሆኑ ሰዎች ይመጣሉ፣ roommate ይፈልጋሉ፣ እንደገና ስራ ይፈልጋሉ። በዚህ በዚህ ጉዳይ ላይ አገርም መልመድ ይፈልጋሉ። በዚህ በዚህ ጉዳይ ላይ ለሚመጡ አዳዲስ ወጣቶች እርዳታ እናደርግላቸዋለን። በተጨባጭ የማስታውሰው አንድ ወንድማችን ከኢትዮጵያ መጥቶ ምንም አያውቅም። መስጊድ ውስጥ ነበረ፣ roommate የለው፣ ምን የለው፣ አገሩን አያውቅም። ከ airport ቀጥታ ሰው ነበር ያመጣው። መስጊድ ውስጥ አርፎ ሰው ፈልገንለት፣ roommate ፈልገንለት roommate አስገብተነዋል። ስራም ከዛ በኋላ ተፈልጎለት ስራ ገብቷል። አሁን ቤተሰቡን አምጥቶ ጥሩ የሆነ ህይወት እየኖረ ነው።
ለ First Hijrah ያው የኢትዮጵያን ሙስሊሞች ድርጅት ነው። ያው First Hijrah ውስጥ ብዙ የሚሰሩ ኸይር ስራዎች አሉ። አንደኛው አምስት አውቃት ሰላቶች ይሰገዱበታል። እንደዚሁም ደግሞ ጁምዓ ሰላት፣ ዋናው ጁምዓ በህብረት ይሰገድበታል። ከጁምዓው ኹጥባ ላይ ደግሞ ጁምዓ ሰላት ላይ ያው ኹጥባው ለየት የሚያደርገው ሶስት አይነት ቋንቋዎች አሉ። የመጀመሪያው በአረብኛ ነው። ከዛ በእንግሊዘኛ ነው። ምክንያቱም ብዙ African አሜሪካኖቹ መጥተው ሌሎችም ዘሮች ሌሎችም የሀገር ሰዎች ስለሚሰግዱ በእንግሊዘኛ አለ። ሶስተኛው ደግሞ በአማርኛ ነው። ምክንያቱም የኢትዮጵያን ሙስሊሞች community እንደመሆኑ መጠን የተነሳ ብዙ አማርኛ እናት አባቶች ስላሉ ደግሞ ለነሱም በአማርኛ ኹጥባው አለ። ይሄ የጁምዓ ሲሆን ቅዳሜና እሁድ ደግሞ የልጆች ቁርአን class ይሰጣል። እዚህ ውስጥ ብዙ ልጆች ቁርአን ቀርተዋል፣ ይቀራሉ። የዲንም ትምህርትም ይሰጣቸዋል። ሌላው ደግሞ ጁምዓ ላይ ደግሞ ማሻአላህ ከመግሪብ እስከ ኢሻ ተፍሲር አለን፣ የቁርአን ተፍሲር አለ። ይህ የቁርአን ተፍሲር ተጀምሮ አልቆ እንደገና አሁን ድጋሜ የተጀመረው በዛ ተፍሲር ላይ ብዙ ወንድሞች እናቶች መጥተው ይማራሉ። እንደገና ደግሞ የዲን ጥያቄዎችንም በዛው ላይ ያነሳሉ፣ መልስ ይሰጣቸዋል። እና ይሄ ከሞላ ጎደል First Hijrah የሚሰራው ባጭሩ ነው። ብዙ ስራዎች ይሰራሉ። ምሳሌ community ውን አንድ በማድረግ ሰው ሲሞትብን ካየን እዚህ ሀገር ላይ አስቸጋሪ ነው። ይሄንን ጀማ አስተባብሮ የራሱ መሬት አዘጋጅቶ ቀብሮ ምንም ሳንቸገር ማለት ነው። አንድ ሰው እዚህ ሀገር ላይ ካየን አንድ ሰው ከሞተ ብዙ ጊዜ የሚቆይበት ጊዜ አለ ሳይቀበር። እኛ ግን አልሐምዱሊላህ እንደ ኢስላም እንግዲህ አንድ ሰው ምሽት ላይ ሞቶ ዙሁር የሚቀበርበት ሰዓት ላይ ነው በአሁኑ ሰዓት First Hijrah ላይ። እና ብዙ ብዙ ኸይር ስራዎች እየሰራ ነው ያለው። እና ማሻአላህ እህትና ወንድሞች እዚሁ ዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ የሚኖሩ በእህትና በወንድሞች የተመሰረተ ድርጅት ነው።
ኢንሻአላህ First Hijrah ያው ሁልጊዜ የምመጣበት መስጂድ ነው። የተለያዩ ማህበራዊ ጉዳዮች ሲኖሩ ለሶላት፣ ለሌሎች ጉዳዮችም እመጣለሁ። First Hijrah 30ኛ ዓመቱን እንደሚያከብር ሰምቻለሁ። እንኳን ለ30ኛ ዓመቱ አደረሰው አደረሰን አንድ ላይ ላለው።
ወደፊትም የተሻለ አስተዋጽኦ እንዲያደርግ፣ የተሻለ በዲኑም በኩል በማህበራዊ ጉዳይም በኩል የተሻለ እንዲያደርግ ምኞቴ ነው።
First Hijrah ወላሂ እኔ እንኳን ስመጣ በጣም ብዙ ሰው ነበረው። አሁን በሁለት እጥፍ በሶስት እጥፍ አድጓል ማለት ይቻላል። ብዙ ልጆች ተወልደዋል። በጣም ህጻናቶች ቁርአን ቤት አለው። ብዙ activity አለን። በአመት ሶስት አራት ጊዜ የረመዳን ፍጡር እናዘጋጃለን። Family night አለን፣ picnic አለን። And ትልቁ ነገር ደግሞ የኢድ ሰላት በራሳችን ሰው በራሳችን community ነው የምንሰግደውና በጣም ብዙ activity ያለው አልሐምዱሊላህ ከእለት እለት ሰው እየበዛ ነው። ረመዳን ላይ ሴቶች በማስተናገድ የተለያዩ ነገር ባሉበት ሰዓት ላይ ብዙ ነገሮችን cookies ኡን፣ ብስኩቱን፣ ሻይ ቡና በማፍላት activity እናደርጋለን። ልጆቻችንን ቁርአን እናስቀራለን። ቁርአን ቤት ውስጥ በ volunteer ነት እንሰራለን እና ትልቅ ለውጥ ነው ያለው። አልሐምዱሊላህ እኔ በጣም happy ነኝ በ First
ለ First Hijrah ይሄ community በእውነቱ 20 አመት activity ውስጥ ስናገለግል አንድ አመት 2013 ብቻ miss አድርጌያለሁ እና really እኔ ይሄንን First Hijrah ጀማአ ላመሰግን የምችለው ከዛ ጀምሮ ከ1997 ጀምሮ እስካሁን ህዝቡ እየጨመረ እየተዋለደ እየተወለደ single የነበረው እዚህ ላይ ደርሰናል እና ለ First Hijrah ማጋነን ባይሆንብኝ በ North America First Hijrah ጀማአ የመጀመሪያ as founder North America፣ ከዛ በኋላ ሁሉ ነገሮች ትልልቆቹ ትንንሾቹ founder የተደረጉት ከ First Hijrah ነው። እንተዋወቃለን፣ ያውቁናል፣ ሁሉም ነገር እንተዋወቃለን። በጣም ደስ የሚለው ግን የ First Hijrah ጀማአ energizer ከዳር እስከ ዳር በየአመቱ እየጨመረ በየአመቱ እየጨመረ በመለያየት የለብንም እዚህ አድርሶናል። ላመሰግነው የምፈልገው ነገር ለ First Hijrah ጠቅላላ ጀማአ በየአመቱ እንዲህ አይነት occasion ላይ ከማፍጠሪያ፣ ከ picnic ኩ፣ ከ family night ኡ ሆ ብሎ በግዙፍ የሚመጣ ህዝብ ነው። አላህ ይጨምርላቸው፣ ሰደቃቸውን ሁላ ያድርግላቸው። ልናገረው የምችለው ግን I'm very proud ለ First Hijrah community ውስጥ በመሆኔ በጣም በጣም ደስተኛ ነኝ።
ያው አላህ ይህንን የመሰረቱ ሰዎች አላህ ኸይር ጀዛቸውን ይክፈላቸው። እንግዲህ አሁን 30ኛ አመቱ ላይ ደርሷል። በዚህ በ30ኛ አመት የበለጡ ችግሮችን ተቀርፈው ተሻሽሎ የሚሄድበትን መንገድ መፈለግ ይገባል ብዬ አስባለሁኝ። አሁን እንግዲህ ዛሬ እንዳያችሁት የኢድ ሰላት ላይ ነው እና በጣም ብዙ ሰው አለ። ይህንን ያየነውን ህዝብ የሚመጥን ድርጅት ማድረግ ይገባናል። Like ለብዙ ሰዎችን accommodate ሊያደርግ የሚችል፣ አንድነታችንን ሊያጠናክር የሚችል፣ የበለጡ በጀማ የሚሰሩ ስራዎችን ልናጠናክርበት የሚችል ድርጅት ወደ ማድረጉ መሄድ ይኖርብናል ብዬ አስባለሁ። እንግዲህ የ30ኛ ዓመት ላይ ደርሰናል። ችግሮች ብዙ ነገሮች ይኖራሉ። እነዛን ችግሮች ቀርፈን ግን ድርጅቱን እንዴት እናሳድገው ወደሚለው መሄድ ይኖርብናል ብዬ አስባለሁ። ምን ማለት 30ኛ ዓመት ላይ ስለተደረሰ comfort ተሰምቶን ባለንበት መሄድ ያለብን አይመስለኝም። ብዙ ለውጦችን ከህዝቡ ጋር የሚመጣጠን ለውጦችን ማድረግ ይኖርብናል ብዬ አስባለሁ።
የእስልምናንም እውቀት ከ First Hijrah ነው ያገኘሁት በብዛት ማለት ነው። እና ከዛ በኋላ በቃ ሁሌ በሳምንት ጁምዓ attend እናደርጋለን። አባባ ነበሩ። በቃ በጣም አሪፍ ነበር ማለት ነው። የ First Hijrah community በጣም ለኛ ትልቅ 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 ድጋፍ የሰጠን ማህበር ነው። ሁለተኛ ደግሞ እኔ በደረሰብኝ በራሴ ማለት ነው First Hijrah በጣም ትልቅ ነገር ረድቶኛል። ከዛ በኋላ በደረሰው በወረቀት ምክንያት የደረሰብኝን ነገር First Hijrah ከኔ ጋር ባይቆም እኔ ዛሬ የደረስኩበት ቦታ ከአላህ በታች ማለት ነው የደረስኩበት ቦታ ልደርስ ላልችል ይሆናል እና ስለ First Hijrah መናገር ቦታው ላይ አይደለሁም፣ እኔ በቂ አይደለሁም። በቂ ሰው ያስፈልገዋል፣ እውቀት ያለው ሰው ያስፈልገዋል ስለ First Hijrah ለመናገር ማለት ነው።
በጣም ማረሳው ነገር ቢኖር አንድ ተሻለ ወንድማችን መሐመድ ተሻለ የሚባል ልጅ፣ ልጁ ከኛ ጋር ያው በ First Hijrah ነው የምንተዋወቀው።
አንድ ቀን መስጊድ ሰግደን እየወጣን ልጁ by some reason unconscious ይሆናል። ትንሽ የመንፈስ ጭንቀት አለበት። ማንም ግን አያውቅም። እዚህ airport፣ ሬገን airport ነበር shuttle የሚነዳው። Shuttle እየነዳ shuttle ይዞ ዝም ብሎ በራሱ ጭንቅላት እየነዳ ሲሄድ ወላሂ ስምንት መኪና ነው የገጨው። ስምንት፣ ዳላስ airport ብቻውን እየነዳ መንገድ ላይ የገጭ። ከዛ አገሩ ቀለጠ። ምን ተባለ? ምን ሲሰማ በጀማው ሲሰማ እንዴ መሐመድ ተሻለ እኮ እንዲያደረገ ተባለ። ከዛ ታሰረ፣ እስር ቤት ገባ ተይዞ ምናምን። ከዛ በኋላ ወላሂ ይሄ First Hijrah ለዚህ ልጅ ያደረገው ቤተሰቦቹ ከሀገር ቤት ሰምተው ምን አሉ? ይሄ ልጃችንን እንፈልገዋለን፣ የሆነች ቤት አለችን፣ ቤት ሽጠን እንዲሁ ይሄን ልጅ እንዴት ነው እንትን ማድረግ የምንችለው፣ ከእንደዚህ አይነት ችግር የምናወጣው በሚለው ለ First Hijrah ከ First Hijrah ጋር communicate አድርገው ወላሂ ነው የምልህ ወደ 15,000 የሚሆን ብር ተዋጥቶ ጠበቃ ተይዞ ያ ሰው ያ ልጅ case ኡ ቀን በቀን አስታውሳለሁ፣ ኑሩ ኢማም መሐመድ ገራድ እየተከታተሉ case ኡን ከጠበቃ ጋር እየሄዱ እኛ ደግሞ በጀማዓ እየሄድን እዛ ያለቀስነው ማልቀስ እኔ ልረሳው አልችልም። ከዚህ በላይ ምንም እንግዲህ ወላሂ የሚነገር ነገር የለም። ጥሩ ፍቅር ያለው ጀማዓ፣ በጣም የሚያስደስት ጀማዓ ነበረ። ወላሂ እኔ እንደው ሙሉውን ቀን ብናገር እኔ አልጠግበውም እና ይሄ ነው በጣም እኔ በስሜት ነው የማወራው ሁልጊዜ።
በብዙ መንገድ First Hijrah ከእኛ ጋር ስል እኔም ራሴ First Hijrah ሆኜ፣ by the way 95% የእኛ member ኦች የ First Hijrah member ናቸው። በ95% ግን የእኛ community የተለያየ ትናንሽ ከተለያዩ ሰዎች need ጋር ማስኬድ የሚያስችለን more better organize ለማድረግ community ያችን አቋቋምን እንጂ በመጨረሻ community ው ተካቶ ወደ First Hijrah የሚመጣበት ብዙ የ spiritual፣ የ moral፣ የ cultural ነገር እያደረግን እንገኛለን። ለእኛ በ spiritual በኩል ለምንፈልገው ነገር የምናገኘው ከ First Hijrah ነው። የእኛ የ community ነው። ሰው ሲታመም፣ ሰው ሲቸገር፣ አስፈላጊ የሆኑ immediate የሆነ በ family ብዙ ቤተሰብ ማለት ይቻላል። ትግሬዎች by its structure እንደ ቤተሰብ ማለት ይቻላል። ግን ያው አሁን በሜሪላንድ፣ ቨርጂኒያ፣ ዲሲ ሆኖ አካቶ ቢይዝም በኋላ ላይ ግን ምናልባት ሜሪላንድ ብቻውን፣ ቨርጂኒያ ብቻውን ሊሆን ይችላል community ው ሲበዛ። At this point ግን በዛ ስንዋሃድ አንድነቱ ግን always መቆየት አለበት እና እምነታችን ያ
ያው እንግዲህ እንደሚታወቀው First Hijrah እዚህ አካባቢ ትልቁ umbrella community center ነው። ይህንን እንግዲህ አንድ ያለንን የእስላም community center ካላጠናከርን በስሩ ያሉ community ዎች ማጠናከርም ሆነ እንግዲህ ማሳደግ ትንሽ ይከብዳል። የስልጤ community ለመመስረቱ እንግዲህ First Hijrah ዋነኛውን አስተዋጽኦ ነው ያደረገው ማለት ይቻላል። እና ስለዚህ ስልጤ community መፈጠር እንግዲህ First Hijrah መኖር ትልቁን አስተዋጽኦ እንደማድረጉ መጠን የ First Hijrah ማደግ ወይም መጠናከር ለስልጤ community መጠናከርም እንደመሆኑ መጠን ያው በመጀመሪያ ደረጃ ሁል ጊዜ ቅድሚያ ሰጥተን የሙስሊም organization ም እንደመሆኑ መጠን ያው First Hijrah ላይ በጣም focus አለን። ምክንያቱም ለእኛ role model ኣችን ነው ማለት ነው።
እዚሁ ቨርጂኒያ ውስጥ ትንሽ ቤት ውስጥ ነበረች መጀመሪያ ላይ የማስታውሰው። I think በሀሳብ የሚመጡልኝ ሰዎች ዚነት አንዷ ትመጣልኛለች፣ ጃኖ አንዷ ትመጣልኛለች፣ ሙሉካ፣ ሶፊያ የምትባል ኤርትራዊት ነበረች፣ ሰኢዳ፣ few ሰዎች ብቻ የሆነች አፓርትመንት ነገር ውስጥ ነበር ተሰብስበን ሴቶቹ ነን መጀመሪያ ቁርአን ቤት እያልን። እኔ ማስታውሰው የሌላውን First Hijrah ፌምና በነበረበት ጊዜ ሳይሆን First Hijrah በነበረበት ሲጀመር እዚህ ቨርጂኒያ ውስጥ ትንሽ አፓርትመንት ውስጥ ነበር። ከዛ ተነስተን ደግሞ ኮሎምቢያ ፓይክ ላይ አባባ የሚያስተምሩበት የ First Hijrah ተከራይቶ የሚሄድበት ትንሽ ቦታ ነበረች እና እዛ ላይ maybe ወደ 100 ሰው እዛ ቤት ውስጥ ይሄድ ነበር። ግን community ው እያደገ እያደገ ሲሄድ ያው እንግዲህ ይሄኛው First Hijrah ዲሲ ያለው እሱ ቤት ሲገዛ እዛ ላይ ነው እንግዲህ majority ው ሰው በደንብ First Hijrah ን የሚያስታውሰውና ብዙም አይነት activity ዎች የተደረጉት። ግን ልክ ዲሲና ሜሪላንድ ውስጥ እንዳለው ቨርጂኒያ ውስጥ ያለው የሀበሻ ቁጥር ደግሞ በጣም ከፍ ያለ ነው። እና በዚህ ምክንያት First Hijrah ደግሞ አንዳንዶቹ ሴቶች አይ እኛ እኮ እዛ ማንሄድበት ምክንያት መንዳት አንችልም፣ ከዚህ ዲሲ መሄድ ወይንም ከዚህ እዛ ስለሚከብደን እያሉ ብዙ ሴቶቻችን ስለቀሩብን እዚህ ደግሞ branch የ First Hijrah ን ብንከፍት ያንን ኡማ አንድ ላይ ማቀፍ እንችላለን፣ First Hijrah ን ደግሞ ማስፋፋት እንችላለን በሚል ነው እንግዲህ የዛሬ 2 አመት ወይ 3 አመት አሁን ያለንበት ቦታ ላይ እዚህ እኔ ቁጭ ብዬ እንግዲህ አንተ interview የምታደርግልኝ ያለው First Hijrah የተከፈተው ማለት ነው።